ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም። ከዕለታት ግማሽ ቀን ክፍል 8 ከእናብብ ቲዩብ። መልካም ጊዜ። መሐሪን ሳልጠይቀው 30 ቀናት ነጎዱ። ድፍን አንድ ወር። ሰውን ፈርቼ አልነበረም። ሰው ስለ መሐሪ እስኪበቃው አውርቶ ወጥቶለታል። ችላ ወደ ማለቱ ነበር። መሐሪን ራሱን ማየት ፈራው። ፊቱን ማየት ፈራው። የመሐሪን ፊት ማየት ፈራው። በቃ በቃ አንድ ቀን በጨመረ ቁጥር ፍርሃቴ በዚያው ልክ እያደገ አይኑን ማየት ፈራው። መሐሪን አለመጠየቄ ከቤተሰቦቹ ማራቀኝ። ለምን አልጠየቅከውም ቢሉኝ ምን እላለሁ የሚል ፍርሃት እናቴ እንኳን ከእኔ የተሻለ አሁን ተረጋግቷል፣ ሂድና ጠይቀነው እንመለስ ስትለኝ አንቺ ሂጂ ብያት ቀረው። ደርሳ እስክትመለስ በጉጉት ስጠብቃ ቆየውና ከመጣች በኋላ ስለ ማሪ ልታወራኝ እስረኛው ብዛቱ ብላ ስትጀምር ትቻት ወደ ውጭ ወጣሁ። የሆነ ዝግንን የሚል ስሜት ሰውነቴን ወረረኝ። ማንም ህመሙን ሊረዳው አይችልም። እንቁላል ራሱ ላይ አስቀምጦ በቀጭን ገመድ ላይ እንደሚራመድ ሰው ነበር ትላንቴን ወድቆ እንዳይንኮታኮት የምታገል። በቃ በቃ የማሪ ነገር ውሾን ያነሳ ውሾ ይሆን ሆነ። በዚሁ ዝምታ ውስጥ እያለው ነበር የተመደብንበትን ዩኒቨርሲቲ ዝርዝር በጋዜጣ የወጣው። አዲስ አበባ ዩኒቨርሲቲ ተመደብኩ። ውስጤ የዓመታት ምኞቴ እንደተሳካለት ሰው አልፈነደቅም። እናቴ ምን አለች? የትም ይሁን ብቻ ከዚህ የተረገመ ሰፈር ሂድልኝ። እንዲህ እያለች ታዲያ አቅፋኝ ታለቅሳለች። አይኔ ጋዜጣው ላይ ይንከራተታል። ማሪ ጎንደር ዩኒቨርሲቲ አጼ ቴዎድሮስ ከነ ሰራዊታቸው መጥተው እኔ መናገሻ ላይ የተመደበው ማሪ ፍቱ ብለው እስር ቤቱ ሰባብሮ ነጻ ሲያስወጡት በቁሜ ቃዠሁ። ያበድኩ እስኪመስለኝ ሮሃ መቀሌ ተመደበች። ሁሉም የመቀሌ ወንድ ዙሪያዋን ከቦ ከበሮ እየደለቀ ምድራችን ላይ ምን አይነት ቆንጆ መጣችልን እያለ ሲጨፍር ታየኝ። አንድ ክፍልም የሚባል የቀድሞ ታጋይ የአሁኑ ባለስልጣን አግብታ 11 ቆንጆ ልጆች ትወልዳለች። ብርክቲ፣ ጸጋ፣ አብረህት፣ ረዳሄ፣ አየሎም፣ ወልደ ሰንበት፣ ገብረ እግዚ፣ አየሌ፣ አጽባ፣ ወላ፣ መለስ እና አርከበ ትላቸዋለች። ምንም አይለወጥም። የባለስልጣን ሚስት ብትሆን ጊዜን ወደ ኋላ መመለስ አትችልም። እቃዣለሁ። ዝም ብዬ ተቀምጬ ስንት ሺህ ተማሪ ስም ዝርዝር አንድ በአንድ አንብቤ ጨረስኩ። ስጨርስ ቆንጆ ልብ ወለድ እንዳነበበ ሰው እንደገና ከላይ ጀምሬ ማንበብ ጀመርኩና ድንገት ከዚህ ሁሉ ሺህ ተማሪ አንድ መሐሪ ተለይቶ እስር ቤት ገባ ብዬ አሰብኩ። አይኖቼን ከድኜ አንዱ ስም ላይ ጣቴን አሳርፌ አይኔን ስገልጥ ገረመው ታደሰ አለበል ይላል። እሺ ገረመው ታደሰ አለበል ለምን አንዲት ሕፃን አልደፈረም? ምናልባት ገረመው የመሸኛ ዝግጅት አልተደረገለትም ይሆናል። ምናልባት ገረመው መጠጥ አልጠጣም ይሆናል። ወይም የዛን ቀን የገረመው ጓደኛ ከገረመው ጋር አብሮ ከዚህ መዓት ታድጎት ይሆናል። ወይም ገረመው ገና ውጤቱ ተቀብሎ ወደ ቤት ሲሮጥ መኪና ገጭቶት ሞቶ ሊሆን ይችላል። ለሞተ ሰው ምደባ አይመጣም ያለው ማን ነው? ይኸው ለታሰረ ሰው እየመጣ አይደል እንዴ? እቃዣለሁ። እንዲህ እያልኩ ሳስብ ነበር አንድ ሕፃን በራችንን አንኳኩቶ ሰው እንደሚፈልገኝ የነገረኝ። ሮሃ ነበረች። መንገድ ዳር ላይ ቆማለች። መሐሪን ያየው ያህል ውስጤ በፍርሃት እየተሸማቀቀ ወደ እሷ ሄድኩ። ፈገግ ብላ አቀፈችኝ። እኔም አቀፍኳት። አንቺ አንተ ስንባባል ቆይተን ስለ ምደባ ወሬ ጀመርን። እንኳን ደስ ያለሽ አልኳት። እንኳን ደስ ያለ አንተም። ዝም ተባባልን። ቆየንና ቀርቅራ መሬት መሬት እያየች አብርሽ መሐሪን መጠየቅ ፈልጌ ነበር አታካሄደኝም አለችኝ። ውስጤ በደስታ ሲናወጥ ተሰማኝ። ለምንም አልነበረም። ለማሪ በዚህ ሰዓት ከማንም በላይ ሮሃ ታስፈልጓለች። እኔ ራሴ ማሪን የማየቱ ድንገተኛ ፍላጎት ውስጤ ሞላው። በቀጣዩ ቀን ልንሄድ ተቀጣጥረን ተለያየን። ብዙ እስረኛ ጠያቂዎችና እስረኞች ፊት ለፊት እየተያዩ በመደዳ የተቀመጡበት ከእንጨት ርብራብ የተሰራ የማይመች አግዳሚ ላይ እኔና ሮሃ ተቀምጠን ግርግሩን ስንመለከት እስረኞች ሮሃን ፍጥጥ ብለው ሲያዩ አስጨነቀኝ። አይናቸውን አይነቅሉም ነበር። ከጠያቂዎቻቸው ጋር እያወሩ አይናቸው ሮሃ ላይ ነው።
ያኔ ስለ ጉዳዩ ሰሙና ይህቺ ነች ፍቅረኛው የሚሉ ነበር የመሰለኝ። ቆይቶ ነው የሯ ቁንጅና እንኳንስ ለእኛ ነፃውንም ሰው በምኞት የሚያሰክር መሆኑ ትዝ ያለኝ። ማሪ ከሩቅ ሲመጣ አየሁት። እዚያ ከነበሩት ከሁሉም ወጣት እስረኞች እሱ ሳይሆን አይቀርም። ሯ ድንገት እጄን ጥብቅ አድርጋ ይዛኝ ለቀቀችኝና መጣ አለችኝ። አዲስ ሰማያዊ ጂንስ በነጭ sneaker ጫማ ከላይ ደረቱ ላይ የ V ፊደል ያለው ጥቁር ቲሸርት ለብሶ አምሮበት ነበር። ቀጥ ብሎ ወደኛ መጣና ሲያየን ፈገግ አለ። ሁለታችንም ተነስተን ቆመን ገረመኝ። ፈገግታው ገረመኝ። ሲያየን ው ብሎ የሚያለቅስ ነበር የመሰለኝ። ከሯ ጋር ተቃቅፈው ተሳሳሙ። ከእኔ ጋር ተቃቅፈን ጀርባዬን መታ መታ አደረገኝ። ፊት ለፊታችን ባለው አግዳሚ ላይ ተቀምጦ ተራ በተራ በፈገግታ አየና እሺ አለ። መረጋጋቱና ፈገግታው እኛ ታስረን የሚጠይቀን እንጂ እሱን ልንጠይቀው ሄደን አይመስልም ነበር። ጭራሽ የእሱ መረጋጋት እኛን አሸማቀቀን። መቼም እስረኛ ጠያቂ አይዞ አትዘን፣ እንዲህማ አትተክዝ፣ መታሰር ባንተ አልተጀመረ ምናምን ለማለት ነው የሚሄድ እንዲህ ቡና ለመጠጣት እንደተቀጣጠረ ጓደኛ ፈገግና ዘና ብሎ እሺ ለሚል ሰው ምን እንበል? አረ ፈገግታን ቀንሰው እናጽናና አይባል ነገር። ድንገት ሯ ወደፊቷ ስገግ ብላ ሹክሹክታ በሚመስል ድምፅ ለምን ማሪ ለምን አለችው። ፊቷ ተቀያይሮ እንደ ቲማቲም ቀልቷል። ለምን ምን አላት። ምንም ሳይመስለው ፈገግ እንዳለ ለምን ሳሌምን ባክሽ አታካብጂ ያጋጥማል አለ ትከሻውን ወደ ላይ በግዴለሽነት ገፋ አድርጎ። የማሪን ቆዳ ለብሶ የለየለት ወንጀለኛ ከፊታችን የተቀመጠ እስኪመስለኝ ድረስ ፊቱ ላይ ትንሽ እንኳን ጸጽት አልነበረም። ማሪ እድሜ ልክ ጓደኛዬ በአንድ ወር በምን ተአምር እንዲህ አይነት አስፈሪ ሰው እንደሆነ ባወጣ ባወርድ አልገባልኝ። ቢጨንቀኝ ቀጥሎ ምን ይፈጠር ይሆን በሚል ግርምት አንዴ ሯን አንዴ ማሪን ማየት ጀመርኩ። ምኑ ነው የሚያጋጥመው? ሕፃን እኮ ናት። እናንተን አምና የተጠጋች ምስኪን ሕፃን፣ ትንሽዬ ልጅ፣ ትንሽ ሯ የምትለው ጠፍቶባት ፍጥጥ ብላ ከንፈሯን እየተንቀጠቀጠና ዓይኗን እንባ ሞልቶ ስትመለከተው ምንም በማይነበብበት ፊት ትክ ብሎ እያያት ጠጥቼ ነበር፣ አንቺ ያመጣሽውን እስኪ ጠጥቼ ነበር። በዚያ ላይ ትንሽ አበሳጭተሽኝ ነበር፣ ሁለታችሁም አበሳጭታችሁኝ ነበር ብሎ ወደ እኔ ወደ እሷም ጠቆመና በቃ የሆነ ሆነ፣ ይሄ አዲስ ነገር አይደለም፣ በእኔ አልተጀመረም ብሎ ተራ በተራ አየን። ፈገግታው እስከዚያ ሰዓት ድረስ ሙሉ ለሙሉ አልከሰመም ነበር። እና ደፈርካት ብላ አንባረቀችበት። ድምጿ እንኳን ድንገት የሰማው እኔም ጉዳዩን እየተከታተልኩ ያለሁትን የሚያስደነብር ነበር። በዙሪያችን የነበሩት ሁሉ ወደኛ ዞረው አዩን። ማሪ አቀርቅሮ የእጁን መዳፍ እያገላበጠ የተመለከተና ድንገት ተነስቶ ቆመ። ተቀመጥ አልጨረስንም አለች ከመጀመሪያው በባሰ ጩኸት። ፖሊሶቹ ወደኛ እየመጡ ነበር። ማሪ ልክ እንደሷ ጮሆ ሁለተኛ እንዳትመጡ እዛው የራሳችሁን ሕይወት ኑሩ አለ። ግራ ተጋብቼ እንደተቀመጥኩ ሯ ዘላ ተነስታ ቲሸርቱን ጨምድዳ አነቀችውና ባለ በሌላ ኃይሏ ቱ ብላ ምራቋን ፊቱ ላይ ተፋችበት። ከዚያ በኋላ እንደ እብድ መጮህ ጀመረች። ግራና ቀኝ የቆሙ ፖሊሶች አንቀው ወደ ኋላ ሲጎትቷት አካባቢው ድብልቅልቅ ወጣ። አንተ ደደብ፣ ምንም የማታውቅ ሕፃን ገለህ ደረትህን ትነፋለህ? መሀይም ቱ እዚህ ልትሸለም የመጣ መሰለህ? እስር ቤት የሚያኮራ አንተ ማንዴላ ነህ? ለነጻነት ስትታገል ታስረህ ነው? ወንጀለኛ ወንጀለኛ ሁነህ ነው። አንዲት ድሃ ቆሎ ሸጣ ያሳደገቻትን ሕፃን ደፍረህ እድሜ ልክህን እዚህ ትበሰብሳለህ። ቆሻሻ idiot! ልቀቁኝ ይህን ውሻ! ድንገት ጫማዋን ባልተያዘው እጇ አውልቃ ስትወረውር ማሪ ደረት ላይ አረፈ። ጥሩ ምት ነበር። ሌላ የሚወረወር ነገር ስትፈልግ አንዱ ፖሊስ ሁለት እጇን አነባብሮ ጠፍንጎ ያዘና እየገፈተረ ከእስረኛ መጠየቂያው ክልል ወደ ውጭ ወሰዳት። እየጮኸች ነበር። ቆሻሻ ነህ፣ ራስህን የናከው እብድ፣ ትንሽ ለቤተሰቦች አታዝንም? ውሻ! በተቀመጥኩበት እንደ ጨው አምድ ደርቄ ቀረሁ። ማሪ የተወረወረበት ጫማ ያረፈበት ቦታ ላይ ቲሸርቱን ተረጋግቶ አራገፈና ጫማውን አንስቶ ውሰድላት ብሎ ሰጠኝ። ተቀበልኩት። በተረጋጋ እርምጃ ወደ ውስጥ ሲገባ ከዓይኔ እስኪሰወር ተመለከትኩት። ዞር እንኳን አላለም።
ፈጽሞ የማያውቀኝ ሰው ነበር የሚመስለው። በቃ የእድሜ ልክ ጓደኝነት ይሄ ነው። ጫማዋን አንከርፍፌ እንደያዝኩ እግሬን እየጎተትኩ ወደ ሮሃ ሄድኩ። አራት የሚሆኑ ፖሊሶች ከቧት በአፋቸው ይጮሁባታል። አንቺ ያምሻል እንዴ? የህግ ታራሚ ልትደበድቢ ነው? ምኗ ጥጋበኛ ናት። ድንገት ቁጭ ብላ ራሷን ይዛ እየየዋን አስነካችው። ሌላኛው ፖሊስ ነገረ ስራው አለቃ የሚመስል በእጁ መገናኛ ሬዲዮ የያዘ ወደ እኔ በሬዲዮ አንቴና እየጠቆመ የጋሼ ግርማ ልጅ ናት አይደል አለኝ። ራሴን በአዎንታ ነቀነቅኩ። በል ይዛት ውጣ፣ ተነሽ አንቺ ውጪ ብሎ ኮስተር አለ። ሊይዛ ስሞክር እጇ መንጥቃኝ ተነሳችና ጫማዋን አድርጋ ቀድማኝ መንገድ ጀመረች። ተከትያት ወጣሁ። ከዋናው በር እንደወጣን በጩኸት አንድ ወር በስርዓት እንኳን መተኛት አልቻልኩም። በሽተኛ ነው የሆንኩት። ልክ አይደለሁም። ራሴን ስረግም ስጸጽት ነው የከረምኩት። ቢያንስ ትንሽ ጸጸት ፊቱ ላይ የማይ መስሎኝ ነበር። ራሴን ተጭኜ ይቅር ልለው በዚህ ሰዓት ማንም ከጎኑ የለም ብዬ። ድንገት ወደ እስር ቤት የሚገቡ ሰዎች አፍጥጠው እንደ እብድ ሲመለከቷት ቆም ብላ ምን ሆናችሁ? ሰው አይታችሁ አታውቁም? ብላ ስታንባርቅባቸው እንደ እብድ ሸሹ። ሮሃ ተረጋጊ። አታረጋጋኝ፣ አልፈልግም። ማንም ተረጋጊ ምናምን እንዲለኝ አልፈልግም። ያሳለፍኩትን ራሴ ነኝ የማውቀው። ይገባኛል። አይገባህም። ምንድነው የሚገባ? ዳዲ ሽጉጥ ሽጉጥ ነው ያወጣብኝ። ለምን እሱን አፈቀርሽ ብሎ እንደዛ ስላስፈራራኝ አቆምኩ። አላቆምኩም። ለምን? እንደው እወደው ነበራ። ምንድነው ችግሩ? ምንድነው እየሆነ ያለው? ምንም ሊገባኝ አልቻለም። ምንም። ታምነኛለህ? አፍ አውጥቼ ሴክስ እናድርግ ብዬው አውቃለሁ። የፈራ መስሎኝ ልብሱን ላስወልቀው ታግየዋለሁ። ሴት እንደዛ ታደርጋለች? አታደርግም። ሁሉን ነገርን ለሱ መስጠት የመጨረሻ ደስታዬ ነበር። ምን ስለሆነ? ቆንጆ ስለሆነ? ምን ቆንጆ ነው? ጣሙ ጋር ሀብታም ስለሆነ? ምንም። በቃ ስላፈቀርኩት። ከመሳሳም አልፎ አያውቅም። እንደፈለክ አድርገኝ ብየዋለሁ። ከዚያ ወዲያ ምን ላድርግለት? ለምን ይቀናል? ለምን እንደሚያፈቅረኝ ይነግረኛል። ቆንጆ እንደሆንኩ ይነግረኛል። አንቺን ካላየው ነፍሴ መንፈሴ ሲለኝ ነው የኖረው። የፈለገ ቢጠጣ በርሜል ሙሉ ቢጠጣ ምን ሆኖ ነው? አንዲት ሕፃን በሽተኛ ነው በሽተኛ አስተዳደጉ ምን ነው በሽተኛ፣ በራሱ የማይተማመን stupid። እኔም በሽተኛ ነኝ። በዚህ እድሜ መጸዳጃ ቤት ለመሄድ እንኳን አባቱን የሚያስፈቅድ ልጅ ጤነኛ ለመሆኑን እንዴት አላውቅም። በራሱ ቤት በፍርሃት እየተንቀጠቀጠ የሚኖር በሽተኛ ቱ ጩኻ ጩኻ ሲወጣላት ትከሻዬ ላይ ተደፍታ ስቅስቅ ብላ ለቀሰችና እኔ ምንም አላልኩትም። የዛን ቀን ምሽት በእኔ ምክንያት የሆነ እየመሰለኝ በጭንቀት ልሞት ነው። ያንን ውስኪ በማምጣቴ በየቀኑ በየቀኑ ይጸጽተኛል አለችና ማልቀስ ቀጠለች። የዚያን ቀን ምሽት እኮ ነበርኩ። እኔ ምስክር ነኝ። ሁሉም ነገር የራሱ ችግር ነው። አንድም ነገር አላጠፋሽም። እመኚኝ፣ ላጽናናሽ አይደለም እንዲህ የምለው ምንም ያጠፋሽው ነገር የለም። ራስሽን የምትወቅሽበት ምንም ምክንያት የለም። ውሸቱን ነው የቀባጠረው። የራሱ ችግር ነው የራሱ። ከልቤ ነበር እንዲህ ያልኳት። ንግግሬ አጽንቷት ይሁን አሊያም ለቅሷን ጨርሳ የዚያን ቀን እንባዋን ጠራርጋ ወደ ቤቷ ሄደች። ልቤ በማሪ ማዘኑን ትቶ የራሱ ጉዳይ የሚል ድምዳሜ ላይ ደርሶ ነበር። እግዚአብሔር የመሆን ፍላጎቴን ትቼ እንዲያውም ቀሪ ዘመኔን ሁሉ እንደ ሰይጣን በሰዎች ሁሉ ላይ ክፉ ከመሆን ተመኘው። ሰው የሚባል ፍጥረት ተለቃቅሞ ሲኦል ቢወረወር ሲያንሰው ነው ሰበበኛ ሁሉ። ማሪ ሳሌም ላይ ላደረገው ነገር ሁሉ እኔና ሮሃን መውቀሱ ውስጤን ቢያቃጥለውም በዚህ ጉዳይ በቃ አያገባኝም ብልም ሳሌም ግን ትናፍቀኝ ነበር። የእውነት ትናፍቀኛለች። ሳቋ ይናፍቀኛል። ከእናቷ እቅፍ ጀምሮ በአይናችንና በነፍሳችን እቅፍ ያደገች ውብ ነፍስ። ትንሽ ደግሞ በተፈጠረው ነገር እጄ ያለበት መሰለኝ። ሌላው ይቅር ማሪን አትጠጣ ማለት አልችልም ነበር። ውስኪውን አልጠጣም ሲልና ሯ እንዲጠጣ ስትገፋፋው ዞር ብሎ አይቶኝ ነበር። ፈገግ ብያለሁ። ማሪ ምን ጊዜም አንድ ነገር ሊያደርግ ሲፈራ ዞር ብሎ ያየኛል። ፈገግ ካልኩ ያደርገዋል። በየትኛው መዝገበ ቃላት ያልተመዘገበ ጓደኝነታችን ገጽ ላይ ብቻ የታተፈ ቃል ነበር። አድርገው የሚል፣ ምናልባት የሚል፣ ሞክረው የሚል የይለፍ ፈገግታ።
ወደ ዩኒቨርሲቲ ከመሄዴ በፊት ሳሌምን አንዴ ላያት ብፈልግም አልተሳካልኝም። የተደፈረች ሕፃን ልጅ ምን ትመስል ይሆን እያልኩ ብዙ አስቤያለሁ። ከዚያ በኋላ ቁማ ትሄዳለች፣ ከሰው ጋር ታወራለች፣ ትስቃለች። ምን መስላ ይሆን? በጣም ላያት እፈልግ ነበር። ግን እንደገና ሳሌምን የማየት እድል የገጠመኝ ከ13 ዓመታት በኋላ ነበር። የእሷም ልጅነት የእኔም ወጣትነት አልፎ ሌላ ዓለም ውስጥ ሌላ ሰዎች ሆነን፣ ግን ደግሞ ነበራችን ላይ በተዘረጋች ቀጭን ክር ላይ ስንራመድ ያኔ ነው እንደገና የተገናኘ ነው። አንዴ በህይወት ውስጥ ያወቅናቸውን ሰዎች ከነአካቴው መርሳት እና ከህይወታችን ማስወጣት አንችልም። ሌላው ሁሉ ቢቀር እንደ ሸረሪት ድር የቀጠነች ነፍስ የሚወዘውዛት የትዝታ ክር በመካከላችን ትኖራለች። ይቀጥላል። መልካም ጊዜ ከእናብብ ቲዩብ።